ለለውጡ መነሻ የሆነ ጉዳይ ተጠቃሚነት ጉዳይ ነው። ተጠቃሚነት በሁሉም ዘርፍ በኢኮኖሚም፣ በማህበራዊም፣ በፖለቲካዊም ተሳትፏቸውን ፍትሐዊ በሆነ መንገድ ዜጎች መሳተፍ ይፈልጉ ነበር ማለት ነው። ከዛ አኳያ ስናይ በልማት ዘርፍ ትልቅ ስኬቶች የተሰሩባቸው ጊዜያቶች ናቸው። የውሃ ዘርፍ ላይ ወስደን ብናይ ዛሬ ዞር ብለን በምናይበት ሰዓት ወደ 74 ሚሊዮን ኢትዮጵያውያን ንጹህ ውሃ መጠጥ ውሃ አግኝተዋል። ይሄ ወደ ኋላ ወስደን ካየነው በፊት ከነበረው ወደ 3 ፐርሰንቱ፣ ወደ አንድ ሶስተኛው ማለት ይቅርታ፣ ወደ 25 ሚሊዮኑ ከ6 ዓመቱ የተሰራ ነው ማለት ነው። ትልቅ ስኬት ነው ይሄ። ለአመታት የነበረው የውሃ ሽፋን ዘንድሮ አሁን ባለንበት ትልቅ ለውጥ ያመጣንበት ነው። ከሱ አልፎ በኤነርጂ ዘርፍ ላይ ትልቅ ስራ ተሰርቷል። ህዳሴ ማንሳት እንችላለን። ህዳሴ ግድብ በትልቅ ስራ፣ በትልቅ ተሞክሮ፣ በትልቅ ቁጭት የተጀመረ ፕሮጀክት ቢሆንም በመካከል ባጋጠመው መንገራገጭ almost ወደማይሰራ ደርሶ የነበረበት፣ ነገር ግን ዛሬ ዞር ብለን ስናይ ህዳሴ ህዳሴ ሆኖ ግድቡ አልቆ ከፍተኛ ስኬት ያገኘንባቸው ስራዎች ናቸው ማለት ነው። ወረድ አድርገን ከቆጠርነው እነዚህ እንግዲህ የምንሰራቸው የህዳሴም ሌሎችም ኃይል አማራጮች ወደ ዜጎች ቤት መድረስ መቻል አለባቸው። ምክንያቱም የብልጽግና ዋና ዓላማ ዜጎች ተጠቃሚ መሆንን ነው የሚያረጋግጠው ማለት ነው። ስለዚህ ወደ 2.5 ጊጋዋት የሚሆን ኃይል እንደ ሀገር ማምረት ችለናል። ይሄ የተመረተው ኃይል አዲስ አበባ ጨምሮ በየቦታው የምናየው ውበት፣ በየኮሪደር ልማቱም የዚሁ ኃይል አስተዋጽኦ አለበት ማለት ነው። አንዳንድ ኢትዮጵያ አካባቢ ላይ ኃይል ማድረስ የማይቻልባቸው ቦታዎች አሉ። ችግር ያለባቸው በጣም ራቅ ያሉ ቦታ እንኳን መኪናም መሄድ የማይችልባቸው ላይ ደግሞ በልዩ ሁኔታ በ off grid በ solar energy ለማድረስ ከፍተኛ ስራዎች ተሰርተዋል። ወደ 1.3 ሚሊዮን የሚሆን ህዝብ ተጠቃሚ ማድረግ ተችሏል ማለት ነው። እንግዲህ እነዚህ በሙሉ ተደማምረው በተጨባጭ በሁሉም ኢትዮጵያውያን ዘንድ በየቦታው ሰው ተጠቃሚ መሆን አለበት የሚል concept ን ማሳካት ተችሏል። ከውሃ አልፎ ብዙውን ጊዜ ኢትዮጵያን ሲያጋጥም የነበረው የድርቅ ጉዳይ ነው። ድርቅና የጎርፍ ጉዳይ። ለዚህም ተጋላጭነትን መቀነስ፣ እኛ ከተፈጥሮ ጉዳይ መሸሽ አንችልም። ግን ምን ማድረግ አለብን? በየቦታው ችግሮቹ ሲያጋጥሙ ቀድሞ ማሳወቅ፣ early warning ወይ ደግሞ የቅድመ ማስጠንቀቂያ ስራዎች ላይ በጣም ከፍተኛ ስኬት ተሰርቶ በየአመቱ ይደርስ የነበረው የድርቅ ችግር፣ የጎርፍ ችግርን ችግሩን ማቆም አይቻልም፣ ግን ዜጎቻችን በዛ ልክ ዝግጁ እንዲሆኑ የተሰሩ ስራዎች በጣም አመርቂ ናቸው ማለት ነው።